ወገኖቼ። ስለዚህ በእምነት መጽናት፣ በእምነት ጽኑ፣ ጸሎተኞች ሁኑ፣ እግዚአብሔርን ቀስቅሱት። ትዕግስት ይብቃ መድኃኔዓለም ሆይ፣ አቤቱ ጌታ ሆይ፣ አዎ ኤልሻዳይ ሆይ፣ አዶናይ ሆይ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ ሆይ ትዕግስት ይብቃ፣ መከራችን በዝቷል ብላችሁ ጸልዩ። አንኳኩት። አንኳኩ ምን ይልላችኋል ነው ያለው። አንኳኩ። አዎ ማቴዎስ 7 ላይ የተጻፈ ኃይለ ቃል እኮ ነው። 7:7 ላይ ነው የምታገኙት። አንኳኩ ምን ይላችኋል? ሹ ምን ትላላችሁ? ታገኛላችሁ። እግዚአብሔርን የፈለገ ሁሉ፣ እግዚአብሔርን የፈለገ ሁሉ አግኝቷል። እግዚአብሔርን ፈልጎ ድንግል ማርያምን ፈልጎ ለምኖ ያጣ የለም ወገኖቼ፣ ያጣ የለም። ስለዚህ ነው ቁጥር 7 ቅድም የጠቀስነው መዝሙር 45 ቁጥር 7 ላይም እንደዚህ ይላል ነቢየ እግዚአብሔር ቅዱስ ዳዊት የሰራዊት ጌታ ከኛ ጋር ነው ይላል። የማን ጌታ? የሰራዊት ጌታ ከማን ጋር ነው? ከኛ ጋር ነው ወገኖቼ። ከኛ ጋርማ ባይሆን ኑሮ መች እንሻገር ነበር? ሰዎች እኮ ወገኖቼ ቀባሪ አጥተው ሲሞቱ አየን እኮ። አዎ ወንድም ወንድሙን መቅበር አጥቶ እኮ አየን እኮ። አስታማሚ አጥተው እኮ ሰዎች ሲቸገሩ አየን እኮ ባይናችን። እግዚአብሔር የሰራዊት ጌታ ከኛ ጋርማ ባይሆን ኑሮ እዚህ መች እንሰበሰብ ነበር? መቼ እዚህ እንደርስ ነበር? እንደዚህ እኮ ነው ያሉ እስራኤላውያን። እግዚአብሔር ከኛ ጋርማ ባይሆን ኑሮ ሰጥመን ቀርተን ነበር፣ ፈርዖን ያሰጥመን ነበር፣ አዎ ያጠፋን ነበር አሉት። እግዚአብሔር ከኛ ጋር ስለሆነ ግን ረዳታችን አምላካችን ከኛ ጋር ስለሆነ ግን ተሻገርን አሉ። ስለዚህ ነው ወገኖቼ እግዚአብሔር ከኛ ጋር ስለሆነ ከዚህ ደርሰናል ማለት ነው። ስለዚህ የሰራዊት ጌታ ከኛ ጋር ነው አለ። የያዕቆብም አምላክ መጠጊያችን ነው ይላል። የያዕቆብ አምላክ ምናችን ነው? መጠጊያችን። እግዚአብሔር እንዴት ደስ ይላል ወገኖቼ! አዎ ይህ ጸሎትም ጭምር ነው። የያዕቆብ አምላክ፣ የአብርሃም አምላክ፣ የያዕቆብ አምላክ፣ የይስሐቅ አምላክ ምናችን ነው? መጠጊያችን ነው። ስንደገፈው የማይከዳ። የምንደገፋቸው ሰዎች እኮ ይከዱናል። ዛሬ የምንደገፋቸው ባለስልጣኖች ካሉ ይከዱናል፣ ሰላምም የላቸው። ዛሬ የምንደገፋቸው አለ ብለን የምንደገፈው ሰው ካለ ይክዳል፣ ይሸሻል። እኛ ግን አዎ ረዳታችን አምላካችን የያዕቆብ አምላክ መጠጊያችን ነው እግዚአብሔር። አዎ ልጆቹ ያደረገን ያከበረን የሰበሰበን የጠራን አዎ የማያንቀላፋው የማይተኛው እግዚአብሔር የእሱ ልጆች ስለሆን እግዚአብሔር ይመስገን። አዎ የሚገርማችሁ ነገር አባቶቻችን ሐዋርያትን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ ነው። ስለምን ምን ትላላችሁ? ስለምን ትፈራላችሁ? አሁን የሚያስፈራን ነገር በሕይወታችን ወገኖች ብዙ ነገር ነው። ብዙ ነገር ያስፈራናል። አዎ ግን ኢየሱስ ክርስቶስ ከእነሱ ጋር እያለ ነበረ ይህ ሁሉ ማዕበሉም ተነሳ ብለው የፈሩት የደነገጡት። አዎ ነገር ግን መጮኻቸው ደግሞ ጥቅም አለው ማለት ነው። አሁን ከዚህ አንደኛ ፈተና መኖሩን እንረዳለን። ከእግዚአብሔር ጋር ሁነን በቤቱ ሁነን እያስቀደስን እየጾምን ፈተና አለ። ክርስትና ይሄ ነው ወገኖቼ፣ ፈተና አለ። ፈተናው ሲመጣ ግን ወደ ማን ነው መጮህ ያለብን? አዎ አንተ ከኔ ጋር ነህ እግዚአብሔር ሆይ፣ አዎ ልመናዬን ስማኝ፣ ተነስ ብለን መቀስቀስ አለብን እንደ ዳዊት ማለት ነው። ስለዚህ ይህንን እንድናደርግ ነው። ስለዚህ ነው ስለፈሩ ነው። እሱም እንዲጮሁ ነው የፈለገው። ጩኸታችን ፈልጓል። ስለዚህ ዛሬ ጩኸታችንን ይፈልጋል እግዚአብሔር ወገኖቼ፣ ጩኸታችንን ይፈልጋል። መልስ አለው። ለጩኸታችን መልስ ይሰጣል አይሰጥም? አለው አለው። ይሰማናል፣ እግዚአብሔር ይሰማናል ወገኖቼ። ስለዚህ ስለምን ትፈራላችሁ አላቸውና ከዚህ በኋላ ተነስቶ ነፋሱንና ባህሩን ገሰጸ ነው የሚለው። ገሰጸ፣ ጸጥ በል አለው። እዛው ጸጥ አለ። አሁን በዓለማችን ያለውን ማዕበል ሞገዱን ነፋሱን ጸጥ ያደርግልን። በሕይወታችሁ ውስጥ ያለውን ሁሉ ፈተናውን ሁሉ ጸጥ ያደርግላችሁ ወገኖች። ጸልዩ፣ ጸልዩ ወገኖች፣ ፍርሃታችሁን አርቁ። ፍርሃት የኃጢአት ውጤት ነው። አዳም በገነት 7 ዓመት ሲኖር ፈራ የሚል አልተጻፈም። የተጻፈ ነገር የለም። ከገነት ከተባረረ በኋላ ነው አዳም ፈራ የሚለው። አዳም አዳም የት ነው ያለው ብሎ ሲጠይቀው እግዚአብሔር ፈርቼ ጫካ ውስጥ ገብቶ እኮ ነው፣ ባዶ ራቁቱን ሆኖ ጸጋው ተገፎ፣ ጸጋው ተገፎ፣ አዎ በዚህ ውስጥ ነው ያለው እያለ ምን ታደርጋለህ? ፈራሁኝ፣ ፈራሁ አለ። ፍርሃት ምንድን ነው ማለት ነው? የምን ውጤት ነው? የኃጢአት ውጤት ነው። ስለዚህ እንዳትፈሩ ንስሐ ግቡ፣ ንስሐ ግቡ ወገኖቼ፣ አትፍሩ። ክርስቲያን አይፈራም። መጸለይ ነው፣ አምላኩን መጥራት ነው። አምላካችን ደግሞ እኔ ከእናንተ ጋር እያለሁ ለምን ትፈራላችሁ ይላል። ይህ እኮ ነው መልሱ። እሱ ከእኛ ጋር አለ የለም? ስለዚህ መፍራት የለብንም። እሱ ከእኛ ጋር አለ። በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል። እኔ ምን አምላክ ነኝ? የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። አዎ ሰው በስውር ቢሰወር አላየውምን ይላል። ሰው ቢሰወር፣ ሰው ቢሸሸግ እኔ አላየውምን ይላል። ያያል አያይም? እኛ ከምን ነው የምንደበቀው? ምን እንዳያየን ነው የምንደበቀው? ሰው እንዳያየን ነው አይደል? ከሰዎች እንደበቃለን። ስለዚህ ከእግዚአብሔር መደበቅ አለብን የለንም? ሌባው እኮ ነው ሰውየው። ግቢው ሰፊ ግቢ ነው። ግቢው ላይ ትልቅ ዛፍ አለ እና ፍሬ ያፈራ ነው። ያን ፍሬ እየወጣ ይጠብቃል ሰውየው። ሌባው ለማዳ ሌባ ነው። በአጥሩ ዘሎ ገባና ዘሎ ገብቶ ግራና ቀኝ ይመለከታል። ምስራቁን፣ ምዕራቡን፣ ሰሜኑን፣ ግራውን፣ ቀኙን ይቃኛል። ሌባ መቼም አይኑ ይቅበዘበዛል። አዎ ይመለከታል። ሰውየው ዛፉ ላይ ወጥቶ አሁን ያ ሌባ እንደሚመላለስ ስለሚያውቀው ዛፉ ላይ ሲመጣ አየና ሮጦ ሂዶ ዛፉ ላይ ወጥቶ ዘቅዝቆ ያየዋል። ሰውየው ማንም ያየው ባለቤቱ ማለት ነው። ባለቤቱ ይመለከታል። ሌባው ደግሞ በአጥሩ ዘሎ ገባና ሕንፃው ወይም ግድግዳው ላይ ሂዶ ጠጋ ብሎ ግራና ቀኙን ይመለከታል። ወደፊት ይመለከታል፣ ወደኋላ ይመለከታል፣ ቀኙን ይመለከታል፣ ግራውን ይመለከታል። ሰውየው ላይ ሆኖ ዝም ብሎ ያየዋል። ሲያየው ወደ ላይ ይመለከታል። ወደ ላይ ቢመለከት ግን ማን ያይ ነበር? ማን ያይ ነበር? ስለዚህ ሰውየውም ሊያስተምረው ስለፈለገ አሁን ሲቅበዘበዝ አየውና ከዛፉ ፍሬ ቆረጠና ወርውሮ ራሱን መታው። ራሱን ሲመታው ቀና ሲል ሰውየው ነው። ስለዚህ የሌባው ዓይንና የሰውየው ዓይን ተገጣጠሙ። ከኔ ጋር ናችሁ? ስለዚህ ምን አለ? ፊት ለፊት ምን አሉ? ተገጣጠሙ። አሁን ሰውየው ምን አለ? ቀኙ ተመለከት፣ ግራ ተመለከት፣ ፊት ተመለከት፣ ወደ ኋላም ተመለከት። አዎ ቅድሚያ ወደ ላይ ብትመለከት ኖሮ አትሰርቅም ነበር እ ስለዚህ ወደ ላይ ቢመለከት ኖሮ ምን አይልም ነበር? አይሰርቅም ነበር። ስለዚህ ሰውየው ወረደና ወደፊት እንደዚህ አታድርግ አለ። ወደ ላይ ሁልጊዜም ተመልከት አለ። ሰማይ ያለው ማን ነው? ስለዚህ እግዚአብሔር ያየኛል ማለት ያስፈልጋል። ስለዚህ ነው ነቢዩ ኤርምያስ ሰው በስውር ቢሸሸግ እኔ አላየውንም ይላል። ሰማይና ምድርስ የሞላው እኔ አይደለሁምን ይላል። ሰማይና ምድርን የሞላ ማን ነው? እግዚአብሔር ነው።
ስለዚህ ይሄ ነው ወገኖች፣ ክርስትና ይሄ ነው። እግዚአብሔር ያየኛል፣ እግዚአብሔር ይመለከተኛል። አሁን ይሄ ነው የጠፋው በዘመናችን። እግዚአብሔር ያየኛል የሚል ሰው የለም በአሁኑ ሰዓት። ስለዚህ ይህንን ማለት ያስፈልጋል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ያለበት ምክንያት እኔ ከእናንተ ጋር እያለሁ ማዕበል ቢመጣ፣ ሞገድ ቢነሳ፣ ባህር ቢከፈል፣ ሊያሰጥማችሁ ቢመጣ፣ ማንም ቢመጣ እንዴት ያድነናል አትሉም? ለምን አታምኑም ነው። ለምን አናምንም? ማመን አለብን። ማዕበል ሞገዱን አስተናገድን፣ ግን ማመን አለብን። ኃጢአታችንንም ማመን አለብን። ይህ ሁሉ መከራ የመጣብን በማን ነው? በእኛ በራሳችን በራሳችን። ስለዚህ ማመን ያስፈልጋል። እኔ ከእናንተ ጋር እያለሁ ያድነናል ለምን አላላችሁም? አትፍሩ፣ አትደንግጡ አለ። የማርቆስ ወንጌል ምዕራፍ 6 ቁጥር 50 ላይም ይህን ኃይለ ቃል እናገኘዋለን። ከዚህ በኋላ ግን ጸጥ በላለው፣ እዛው ጸጥ አለ። ማዕበሉን ጸጥ አደረገው። ጸጥ ያድርግልን ወገኖች፣ በዓለማችን ላይ ጸጥ አደረገው። ከዚህ በኋላ ታላቅ ጸጥታም ሆነ ይልና ሰዎችም ይላል ነፋሳትና ባህርስ ስንኳን ስለሚታዘዙለት ይህ እንዴት ያለ ሰው ነው አሉ። አድናቆታቸውን ጀመሩ። የሚያዩ ሰዎች ሁሉ እዛ አካባቢ ያሉ ንፋስ የሚታዘዝለት፣ ማዕበል ሞገድ የሚታዘዝለት፣ አሁን እነሱ የመሰላቸው ሰው ነው። ከሰዎች ጋር ስላለ በሰዎች መካከል እየተመላለሰ በማዕድ አብሯቸው እየተቀመጠ ትምህርት እያስተማራቸው ስለታየ ይህ ሰው እንዴት ነው ማዕበል ሞገድ የሚታዘዝለት፣ ንፋስ የሚታዘዝለት፣ ማዕበሉን ጸጥ የሚያደርግ ይህ ማን ነው ብለው ጠየቁት ይላል። ከዚህ በኋላ ወደ ማዶ ወደ ጌርጌሴኖን ሀገር በመጣ ጊዜ አጋንንት ያደሩባቸው ሁለት ሰዎች ከመቃብር ወጥተው ተገናኙት ይላል። ጉዞ ወደ እነዚህ ነበረ። ሁለት ሰዎች በመቃብር የሚኖሩ ናቸው። በጣም የሚገርማችሁ ነገር ደግሞ አጋንንት አድሮባቸዋል። እነዚህ አጋንንት ያደረባቸው ሁለት ሰዎች የሚኖሩት ራቁታቸው ነው። የሚኖሩት መቃብር ቤት ነው። ከሙታን ጋር ነው። በዛ አካባቢ ሰው አያሳልፉ። ድንጋይ ይወረውራሉ። ሰው ማለፍ አይችልም። እነዚህ ሰዎች ከሕያዋን ጋር ሳይሆን ከሙታን ጋር ነው የሚኖሩት። ምጉቱ ዲያብሎስ የሚያኖራቸው ከሙታን ጋር፣ ከሕያዋን ጋር ሳይሆን ከሙታን ጋር ያኖር ነበር ዲያብሎስ። ስለዚህ እነዚህ ሰዎች በዛ ሲኖሩ የሕይወት ባለቤት እነሱን የፈጠረው እግዚአብሔር ወደ እነሱ ነበርና ሲሻገር የነበረው እነሱ ገና ሲያዩት ሩጠው ወደ እሱ መጡ ነው የሚለው። ወደ እሱ መጡ። እሱ ነው ወደ እነሱ የሄደው። እሱ ወደ እነሱ ሲሄድ እነሱ ደግሞ ወደ ፈጣሪያቸው መጡ። አያችሁ፣ ራቁታቸውን ነበር። ፊታቸውን በድንጋይ እየፋቁ ሰውነታቸውን በድንጋይ እየገረፉ በድንጋይ እያደሙ እያቆሰሉ ሰውነታቸው ቆስሏል። ራቁታቸውን ናቸው። አንዴ ገደል፣ አንዴ ውሃ ላይ፣ አንዴ እሳት ላይ ይጥላቸዋል። ድንጋይ እየወረወረ ሰዎችን ይፈነጥቃሉ። ይፈነጥቃሉ ነው። አዎ መፈንከት ማለት ነው። ሲወረውሩ በዛ የሚያልፈው ሰው ሳያየው ድንጋይ ይወረወራል፣ ይፈነከታል ማለት ነው። ስለዚህ ከዚህ በኋላ ተመልከቱ፣ ከመቃብር ወጥተው ተገናኙ። እነሱም ሰው በዚያ መንገድ ማለፍ እስኪሳነው ድረስ እጅግ ክፉዎች ነበሩ። እነሆም ኢየሱስ ሆይ የእግዚአብሔር ልጅ ከአንተ ጋር ምን አለን አሉ። አጋንንቱ ናቸው በሰዎቹ ላይ ያደሩ። እነዛ ሰዎች ወደ ኢየሱስ ክርስቶስ መጡና ከዛም በኋላ አጋንንቱን ከዛ ያለውን ሰዎቹ ላይ ያደረውን ውጣ አለው። ውጣ ሲለው አጋንንቱ ወጣ። እነዛ ሰዎች ጤነኛ ሆኑ። ወገኖቼ ልብስ ራቁታቸውን ይኖሩ የነበሩት ልብስ ለበሱ። አዎ ልብስ ለበሱ፣ ክርስቶስን ለበሱት። ከዚህም በኋላ አጋንንቱ ካንተ ጋር ምን አለን ጌታ ሆይ፣ አዎ ያለ ጊዜያችን አታጥፋን ብለው አጋንንቱ እግዚአብሔርን ተማጽኖ ለምኖ ወደ እሪያዎች ሄዶ ገባ። እሪያዎቹም እየዘለሉ አዎ እሪያው ሊሸከመው አልቻለም። የሰው ልጅ የሚሸከመው መከራ እኮ ወገኖች፣ አጋንንቱ እኮ እልፍ አእላፋት ከ1000 ከሺህ በላይ ከ2000 በላይ ከእልፍ በላይ አንድ አጋንንት አንድ ሰው ላይ ይሰፍራል። ይህ ሁሉ አጋንንት አንዴ ከእሳት ይጥላል፣ አንዴ ከውሃ ይጥላል። የኔ ነው እኔ ያደርኩበት ነው ብሎ አጋንንት አክብሮት አያውቅም ሰው። አጋንንት የተያዙ ወንድሞቻችን እህቶቻችን አይታችሁ ታውቃላችሁ? እንዴት ነው የሚያደርጋቸው? ተመልከቱ። አጋንንት ክፉ ነው ወገኖቼ። ራቁታቸውን አደረገ፣ መቃብር ከሙታን ጋር አደረገ። ከሕያዋን ጋር እንዳይኖሩ ራሱ ምውት ስለሆነ ከሙታን ጋር እንዲኖሩ አደረገ። ደማ ስጋቸውን እያቆሰለ እያደማ ይኖር ነበረ። ከዚህ በኋላ ግን ባለቤቱ መጣ፣ የፈጠራቸው መጣ። ልብሳቸውን ለበሱ፣ ጤነኛ ሆኑ። ጌታ ሆይ ብለው አመሰገኑ። አዎ፣ ስለዚህ ወደ እነዚህ ስለነበረ ይጓዝ የነበረው እነዚህን ለማዳን ስለሆነ ይጓዝ የነበረው ወገኖቼ፣ በዓለማችንም ዛሬ በስንት ነገር የታሰሩ ሰዎች አሉ። በጣዖት አምልኮት የታሰሩ፣ በባዕድ አምልኮት የታሰሩ፣ በዘረኝነት የታሰሩ፣ በጥላቻ የታሰሩ፣ አዎ መፈታት ያስፈልጋል። መፈታት ያስፈልጋል። ያስተማረን የመከረን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ሁላችሁም ተናገሩ፣ ጌታ ሆይ አድነን። አዎ ሁላችሁም የሁላችሁ ጸሎት መሆን አለበት። አሁን የምንጸልየው ጸሎት ነው ወገኖቼ። አሁን ንስሐ የምንገባበት ጊዜ ነው። አሁን የምንጸልይበት ጊዜ ነው። መለያየቱን ተዉት ወገኖቼ። በጎጥ የምትጣሉ የምትጋጩ፣ በቋንቋ የምትጋጩ ካላችሁ ሰላም አላመጣም። ተፋጨን፣ ተጋጨን፣ ተጣላችሁ፣ በፌስቡኩ በተለያየው ነገር ተጋጨን፣ ተሰዳደብን፣ ውርደት ብቻ ነው የተከናነበው። እስቲ እንጸልይ ደግሞ ለእግዚአብሔር እስቲ ጊዜ እንስጠው። ጌታ ሆይ አድነን፣ ኢትዮጵያን አድናት ብለን እስቲ እንጸልይ። እስቲ ወገኖቼ ሁላችሁ ትክክለኛ እውነተኞች ናችሁ? ሁላችሁ እውነተኞች ናችሁ? አዎ ጸልዩ ለሀገራችሁ ወገኖቼ። ስለዚህ እንደዚህ ብለን እንጸልይ። ይሄ የሐዋርያት ጸሎት ነው። አንድ መልእክት አለ። መልእክቱ ምንድን ነው? ትክክለኛ እንትን ነው። በቅዳሴ ሰዓት የግል ጸሎት የሚያደርጉ እህቶች ወንድሞች አሉ የሚል ነው። በቅዳሴ ሰዓት የግል ጸሎት ይፈቀዳል አይፈቀድም? አይፈቀድም። አይፈቀድም። ቤተ ክርስቲያን አንዲት ናት። ስርዓታችንም አንድ ነው። አዎ ቅዳሴ ከተገባ የግል ጸሎት ይዛችሁ የነበራችሁትን አጥፎ አስቀምጦ ድርገት ከተመለሰ በኋላ መጸለይ ይቻላል። ድርገት ከተመለሰ በኋላ ከጸሎት በኋላ ከመጨረሻው ጸሎት ወይም ደግሞ ከድርገት ከወረደ ከተመለሰ በኋላ መጸለይ ይቻላል። ካልሆነ ግን ቅዳሴው ራሱ ምንድን ነው? ጸሎት ነው። የማህበር ጸሎት የምንላቸው እነዚህ ማህሌቱ፣ ሰዓታቱ፣ አዎ የተለያዩ በማህበር የምናደርሳቸው ጸሎቶች ሁሉ በህብረት የምንጸልያቸው ጸሎቶች ናቸው። ዋናው የህብረት ጸሎታችን ጸሎተ ቅዳሴው ነው። ጸሎተ ቅዳሴው ቅዳሴውን የሚቀድሱት አባቶቻችን ለተልእኮ ይገባሉ፣ ውስጡ ነው። እኛ ደግሞ አስቀዳሾች ተሰጥኦውን እየተቀበል በፈሪሃ እግዚአብሔር ሆነን ልባችንን ለእግዚአብሔር ክፍት አድርገን እየጸለይን በጋራ የምንጸልየው ጸሎት የአንድነት የማህበር ጸሎት የምንለው ዋናው ትልቁ ቅዳሴ ጸሎት ነው። ስለዚህ በቅዳሴ ጸሎት የግል ጸሎት የሚጸልይ ሰው ምሳሌ ተናግረዋል አባቶቻችን። አሁን እዚህ ፀሐይ ላይ ሻማ ብታበሩ ይበራል ይበራል። ለምን ይጠቅማል? እዚህ ፀሐይ ላይ ሻማ ብናበራው ምንድን ነው የሚጠቅመው? ይጠቅማል አይጠቅምም? ሻማ የሚበራው ለምንድን ነው? ብርሃን እንዲሰጥ አይደል? ጨለማ ቦታ ላይ ነው የሚበራው ማለት ነው። ስለዚህ አሁን ፀሐይ ላይ ፀሐዩ ኢየሱስ ክርስቶስ መስዋዕቱ እየተሰዋ እየተቀደሰ ስለሆነ አሁን የግል ጸሎት አይጸለይም። ፍትሕ መንፈሳዊ የአባቶቻችን ሕግ ነው የሚነግረን። ስለዚህ ስርዓተ ቅዳሴው ራሱ ይከለክላል። በቅዳሴ ሰዓት ማንም ቅስቅስ ወደዚህ ወደዚህ ማለት ከተልእኮ የሚፈጽሙ ከሚያገለግሉት አገልጋዮች ውጭ፣ አገልጋይ ስንባል እኛ ቀዳሾች ብቻ ሳንሆን አስተናባሪዎች አሉ። ከእነዚህ ውጭ ወደዚህ ወደዚህ አይባልም። ከቆመበት ብቻ ቀጥሎ ማስቀደስ ነው፣ ቅዳሴው ተጀምሮ እስከሚጠናቀቅ ማለት ነው። ስለዚህ ይህንን አስተምሩ። እንደዚህ ለሚሏችሁ እህቶቻችሁ ከጎናችሁ ለቆሙት ንገሯቸው። እንዴ ለምንድን ነው ሌላ ሕግ ምናመጣ? አንዳንድ ጊዜ ደግሞ እዚህ አባቶች ተቀምጠው ቤተክርስቲያን እዚህ እያለች ሌላ ጥያቄ ከሌላ የምታመጡ ልጆች አላችሁ። ትክክል አይደላችሁ። ትክክል አይደላችሁ። እዛ ሌላ ሀገር ሆኖ መመሪያ የሚሰጥ ሰው መኖር የለበትም። ቤተክርስቲያን አንዲት ናት። ስለዚህ አባቶቻችሁን ጠይቁ። እሺ፣ እግዚአብሔር ከሁላችን ጋር ይሁን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። አሜን።